ዛሬ በዓለም ታሪክ ከተደረጉ ልዩ ልዩ military operation ኖች መሃል የምንጊዜው ምርጡ ስለሚባለውና የእስራኤልን ወታደራዊ አቅም በዓለም ደረጃ ስላሳየው ስለ ኤንቴቤ ኦፕሬሽን ነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተመልከቱት። ታሪኩ የሚጀምረው በፈረንጆቹ በ June 27 1976 ነው። ንብረትነቱ የኤር ፍራንስ የሆነ አውሮፕላን ከእስራኤል ቴልአቪቭ ተነስቶ ወደ ፓሪስ እየበረረ ነበር። በወቅቱ 248 የሚሆኑ ተሳፋሪዎችና 12 የበረራ ሰራተኞችን ይዞ ነበር። ታዲያ ግሪክ አቴንስ ላይ አውሮፕላኑ ነዳጅ ለመሙላት ባረፈበት ሰዓት ከተሳፋሪዎቹ መሃል ሁለት የፒኤልኦ አባል የሆኑ ፍልስጤማውያንና ሌሎች ሁለት የጸረ አይሁድ አቋም ያላቸው የምዕራብ ጀርመን ዜግነት ያላቸው ተሳፋሪዎች በድንገት ተነስተው ወደ አውሮፕላኑ ደብቀው ያስገቡትን ቦምብና ሽጉጥ በማውጣት አውሮፕላኑ በቁጥጥራችን ስር ነው፣ ወደ ሊቢያ መብረር አለበት፣ አይሆንም የምትሉ ከሆነ ግን በያዝነው ቦምብ አውሮፕላኑን እናፈነደዋለን ብለው ፓይለቶቹንም ተሳፋሪዎቹንም ያስፈራራሉ። ያው የጦር መሳሪያ ስለያዙ ምንም ማድረግ ስላልተቻለ ወደ ሊቢያ አውሮፕላኑ እንዲሄድ ይደረጋል። ከሊቢያ ቀጥለውም ወደ ዩጋንዳ ኤንቴቤ አውሮፕላኑን አስገድደው ይወስዱታል። ኤንቴቤ International Airport ሲደርሱ የዩጋንዳው አምባገነን መሪ ኢዲ አሚን ዳዳ ወደ 100 የሚጠጉ ወታደሮቹን አዘጋጅቶ ይጠብቃቸዋል። ተሳፋሪዎቹም ኤንቴቤ ደርሰው በመስኮት ሲመለከቱ ወታደሮቹን ያያቸዋል። ከዛ ነፃ ልንወጣ ነው ብለው ይደሰታሉ ተሳፋሪዎቹ። ነገር ግን የዩጋንዳ ወታደሮች ወደ ኤርፖርቱ የመጡት እነሱን ነፃ ለማውጣት ሳይሆን ጭራሽ ከጠላፊዎቹ ጋር ሆነው እነሱን ለማገት ነው። ቀጥለው ሁሉንም ተሳፋሪዎች ከአውሮፕላኑ ካስወጧቸው በኋላ እስራኤላዊ የሆኑና ያልሆኑትን በፓስፖርታቸው ከለዩቸው በኋላ አጋቾቹ በዩጋንዳ ጦር እየተረዱ መግለጫ ሰጡ። በመግለጫቸውም በእስራኤል እስር ላይ ላሉት 40 የሚሆኑ ፍልስጤማውያን ታጋዮችና በሌሎች ሀገራት ታስረው የሚገኙ ሌሎች 13 ፍልስጤማውያን ታጋዮች እንዲለቀቁ ይጠይቃሉ። ጥያቄያቸው የማይመለስ ከሆነ ግን አንድ በአንድ ተሳፋሪዎቹን እንደሚገሉ ይዝታሉ። ይህ ዜና በመላው ዓለም ይሰማል። የእስራኤል መንግስትም ጉዳዩን መከታተል ይጀምራል። ከ2 ቀናት በኋላ አጋቾቹ የዓለም አቀፉን ህብረተሰብ በመፍራት ጠባችን ከጽዮናዊት እስራኤል ጋር ነው በማለት እስራኤላዊ ያልሆኑ ወደ 148 የሚሆኑ ተሳፋሪዎችን ይለቋቸውና ወደ ፈረንሳይ ይሄዳሉ ተሳፋሪዎቹ። ቀሪዎቹን 94 እስራኤላውያንና 12 የበረራ ሰራተኞችን ግን አግተው የጠየቅነው ጥያቄ እስካልተመለሰልን ጊዜ ድረስ ቀስ በቀስ እየገደልን እንጨርሳቸዋለን በማለት በድጋሚ የማስፈራሪያ መግለጫ ይሰጣሉ። በዚህ ጊዜ የወቅቱ የእስራኤል ጠቅላይ ሚኒስትር የነበረው ይስሐቅ ራቢን የሚመራው አንድ የእስራኤል መንግስት ካቢኔ ስብሰባ ያደርጋል። በዚሁ ጉዳይ ላይ እስረኞቹን እንፍታ ወይስ አንፍታ በሚለው ጉዳይ ላይ ይነጋገራሉ። በተመሳሳይ ሰዓትም ለአሜሪካም ሆነ ለብሪታንያ መንግስት የዲፕሎማሲ ጫና እንዲያደርጉላቸው በውስጥ መስመር የእስራኤሉ መንግስት ይጠይቃል። ነገር ግን አንድ እስራኤላውያን የተረዱት ነገር ቢኖር ዛሬ እሺ ብለን ለፍልስጤማውያኑ እስረኞችን ብንፈታላቸው ነገ እነዚህ አሸባሪዎች አውሮፕላን ውስጥ እየጠለፉ ማስፈታትን ፋሽን ያደርጉታል በሚል በሀሳቡ ሳይስማሙ ይቀራሉ። ታዲያ የእስራኤል መንግስት ምን ያደርጋል? አጋቾቹን አንድ ሳምንት ጊዜ ስጡኝ ይልና በጀርባ ደግሞ የመከላከያ ሚኒስትሩ የነበሩት ሺሞን ፔሬዝ ባሉበት የእስራኤል ጦር እነዚህን ታጋቾች ለማስለቀቅ special የ military operation ያዘጋጃል። ከብዙ ክርክርና ጭቅጭቅ በኋላ የእስራኤል መንግስት ወታደራዊ ዘመቻው እንዲካሄድ ይሉኝታን ይሰጣል። እዚህ ጋር አንድ ችግር ይፈጠራል። እሱም ምንድነው? ከእስራኤል ኡጋንዳ ድረስ ርቀቱ ወደ 4000 ኪሎ ሜትር ነው። እንዴት አድርገው ማስለቀቅ እንዳለባቸው በሁኔታው ግራ ይጋባሉ። በዛ ላይ ደግሞ በአውሮፕላን እንዳይሄዱ ዙሪያቸውን ያሉት ሀገራት በሙሉ የአየር ክልላቸውን በእስራኤል ላይ ዘግተዋል። ድንገት እንኳን ቢፈቅዱላት ራሱ አውሮፕላኖቹ ያንን ሁሉ ርቀት ሄደው አየር ላይ ነዳጅ መሙላት አለበት። ያንን ለማድረግ ደግሞ የእስራኤል አውሮፕላኖች በወቅቱ የዚህ አይነት ቴክኖሎጂዎች አልነበራቸውም። አውሮፕላኖቹ ራሳቸው ነዳጅ ሞልተው ቢሄዱ የት ማረፍ እንዳለባቸው ሌላ ራስ ምታት ይሆንባቸዋል። በመጨረሻም አንድ ሀሳብ ይመጣላቸዋል። እሱም በኬንያ ያሉ አይሁዶችና ራሷ እስራኤል የኬንያው ፕሬዝዳንት የነበሩት ጆሞ ኬንያታን በዲፕሎማሲ በማግባባት የአየር ክልላቸውና ኤርፖርቶቻቸውን እንዲፈቅዱላቸው ያግባቡታል። ጆሞ ኬንያታም በሀሳቡ ይስማማና እንዲጠቀሙ ይፈቅድላቸዋል። ታዲያ በመጀመሪያ ያቀዱት ቪክቶሪያ የሚባለው ሐይቅ ላይ ኬንያና ኡጋንዳን የሚያዋስን ሐይቅ ሲሆን የኢንቴቤው ኤርፖርት ከሐይቁ ብዙ የማይርቅ ስለሆነ በሌሊት በፈጣን ጀልባዎች ገብቶ ኤርፖርቱን ተቆጣጥሮ ታጋቾቹን አስለቅቆ በጀልባ ወደ ኬንያ መውጣት ነበር እቅዱ። ነገር ግን ይሄ እቅድ አንድ ችግር አለበት። እሱም ቪክቶሪያ ሐይቅ በውስጡ አደገኛ የሆኑ አዞዎች ስላሉበት ጀልባዎቹን ቢገለብጧቸው አደጋው የከፋ ይሆናል በሚል ይሄኛው እቅድ ይሰረዛል። ሌላኛው እቅድ በቀጥታ ከእስራኤል ትልልቅ አውሮፕላኖችን አምጥቶ በቀጥታ ኤንቴቤ ኤርፖርት በማሳረፍ ቀጥሎም ኤርፖርቱን በመቆጣጠር ከዛም ታጋቾቹን በማስለቀቅ በአውሮፕላኖቹ ጭኖ ወደ ኬንያ መውሰድ ነበር። በጊዜው የተሻለው አማራጭ ይሄኛው ስለነበር ይሄኛው እቅድ ይመረጣል። ታዲያ በተመሳሳይ ሰዓት ሞሳድ በኤጀንቶቹ በኩል ታጋቾቹ በየትኛው የኤርፖርቱ ክፍል ውስጥ እንደታሰሩ እንዲሁም ከተለቀቁት ታጋቾች መሃል ፈረንሳይ ባሉት ኤጀንቶቹ በኩል አጋቾቹ ምን ያህል እንደሆኑ፣ ምን አይነት መሳሪያ እንደታጠቁና የኡጋንዳ መንግስት ሰራዊቶች ብዛትና አጠቃላይ በኤርፖርት ውስጥ ስላለ ሁኔታ መረጃዎችን ይሰበስባል። ከዛም በተጨማሪ የኢንቴቤውን ኤርፖርት ዲዛይን የሰራው የእስራኤል ድርጅት ስለሆነ የኤርፖርቱን ፕላን በመውሰድ ተመሳሳይ ኮፒ በመስራት የእስራኤል ኮማንዶች ልምምድ ያደርጋሉ በዛች እስራኤል መንግስት በጠየቃት የአንድ ሳምንት ጊዜ ውስጥ። ታዲያ በ July 3 1976 ሌሊት አንድ ሳምንት ቀነ ገደቡ ሊያልቅ ሰዓታት ሲቀሩት አራት C 130 ሄርኩለስ ከባድ የጭነት አውሮፕላኖች በውስጣቸው ሳይሬት ማታካል የሚባለውን የ IDF የኮማንዶ ክፍል አባል የሆኑ ከ100 በላይ የሚገመቱ ኮማንዶዎችን ይዞ፣ እንዲሁም ሁለት ቦይንግ አውሮፕላኖች በውስጣቸው የሕክምና እቃዎችን የያዙ አውሮፕላኖች በራዳር እይታ እንዳይታዩ ከመሬት በትንሽ ከፍታ እየበረሩ በቀይ ባህር አድርገው በኢትዮጵያ አየር ክልል አልፈው ማንም ሳያያቸው ወደ ኬንያ ያርፋሉ። አራቱ ሄርኩለስ የጦር አውሮፕላኖች መሬት ሳያርፉ በቀጥታ ወደ ኡጋንዳ ገብተው ኢንቴቤ International Airport ሲያርፉ፣ ሁለቶቹ ቦይንግ አውሮፕላኖች ኬንያ ናይሮቢ ያርፋሉ። ታዲያ አውሮፕላን ውስጥ ካሉት ኮማንዶዎች ውጪ መለስተኛ ታንኮችና ቅንጡ የሆኑ መርሴዲስ መኪናዎችን ይዘው የሄዱ ሲሆን፣ በወቅቱ የኡጋንዳው መሪ ኢዲ አሚን ዳዳ የሚጠቀምባቸው አይነት ቅንጡ መኪኖች ሲሆኑ የኤርፖርቱን security ለማለፍም የእስራኤሎቹ እንደ ዘዴ ተጠቅመውበታል። ኮማንዶዎቹ ሶስት group ሲኖራቸው አንደኛው ታጋቾቹን ማስለቀቅ፣ ሁለተኛው አውሮፕላኖቹንና የኤርፖርቱን ማኮብኮቢያውን መጠበቅ ሲሆን ሶስተኛው ደግሞ የግንኙነትና የማስተባበር ስራ ነበር የሚሰራው። ቡድን አንድ በቀጥታ ወደ ኤርፖርቱ ታጋቾች ወደ ታጎሩበት ተርሚናል በመሄድ ከባድ የሚባል ነገር ሳይገጥመው አራቱን አጋቾች ገድሎ በቀጥታ ታጋቾቹን ይዞ ለመውጣት ሲሞክር ከዩጋንዳ የኤርፖርት ጠባቂዎች ጋር ይገጣጠማል። ታዲያ 13 ደቂቃ በፈጀ ውጊያ 43 የሚሆኑ የዩጋንዳ ወታደሮችን በመግደል ኤርፖርቱን ይቆጣጠሩታል። ሶስተኛው ቡድን ታጋቾቹን እያመላለሰ ወደ አውሮፕላኖቹ ሲያስገባ፣ ሁለተኛው ቡድን ደግሞ በአውሮፕላኖቹ ተጭነው በመለስተኛ ታንክ መኪኖች እዛው ኤርፖርቱ አካባቢ ያሉትን የዩጋንዳ አየር ኃይል ንብረት የሆኑ 11 ሚግ አውሮፕላኖችን በመትረየስ ሲያጋያቸው ነበር። በመጨረሻም ታጋቾቹን ወደ አውሮፕላን እየተጫኑ በነበረበት ሰዓት በኤርፖርቱ ቅጥር ግቢ ውስጥ የሚገኝ መቆጣጠሪያ ማማ ላይ በነበሩ የዩጋንዳ ወታደሮች በተከፈተ ድንገተኛ ተኩስ የዘመቻው መሪ የነበረው ሌተናል ኮሎኔል ዮናታን ኔታንያሁ ሲገደል ሌሎች አምስት ኮማንዶዎች ይቆስላሉ። ታዲያ በ launcher ያንን የመቆጣጠሪያ ማማ ካፈነዱት በኋላ ሁሉንም ታጋዮችና የሞተባቸውን መሪዎች አስክሬን ይዘው ያለምንም ችግር ወደ ኬንያ ናይሮቢ በአራቶቹ አውሮፕላኖች በረሩ። ዘመቻው በአጠቃላይ 53 ደቂቃ የፈጀ ሲሆን የኤርፖርቱ ውጊያ ብቻ 30 ደቂቃ ፈጅቷል። በዚህ አስገራሚ ዘመቻ ሰባት ታጋቾች ሲገደሉ እስከ 45 የሚገመቱ የዩጋንዳ ወታደሮች ሲሞቱ እንዲሁም የዩጋንዳ አየር ኃይል ንብረት የነበሩ 11 ሚግ አውሮፕላኖች ጋይተዋል። በማግስቱ ጠዋት በ July 4 ዜናው ዓለምን ጉድ አስባለ። የእስራኤል ኃያልነትን ዓለም ሲያደንቅና ሲነጋገርበት አመሸ። እንኳን ደስ አለሽ መልእክትም ጎረፈላት። በዚህ በኩል ደግሞ ሀገሩ ድረስ መጥተው ወታደሮቹን ገለው የሀገሪቱን አየር ኃይል ዜሮ አድርገውበት እንደሄዱ የሰማው ኢዲ አሚን ዳዳ በጣም ነበር የተናደደው። ኬንያዎች ናቸው የጋዱን በማለት ሀገሪቱ ውስጥ የሚገኙ በመቶ የሚቆጠሩ ኬንያዎች እንዲገደሉም ትዕዛዝ ሰጥቷል። በሺዎችንም አፈናቅሏል። ቀሪው የአረቡ ዓለም ደግሞ የእስራኤልን ድርጊት ሲኮንን ነበር። በነገራችን ላይ ዶራ ብሎች የምትባል አንድ ተሳፋሪ እዛው ኡጋንዳ ውስጥ ተረስታ የነበረ ሲሆን በወቅቱ ኤርፖርት ውስጥ ሳይሆን ታማ ሆስፒታል ስለነበረች ነበር በዘመቻው ወቅት ኤርፖርት ውስጥ ሳትወሰድ የቀረችው። በኋላም በኢዲ አሚን ዳዳ ትዕዛዝ ነበር ከሆስፒታል ተወስዳ የተገደለችው። ከሷም በተጨማሪ ሲያክሟት የነበሩ ሁለት የዩጋንዳ ሐኪሞችም አብረዋት ተገድለዋል። እንዲሁም በዩጋንዳ ወታደሮች የተገደለው የዮናታን ኔታንያሁ የአሁኑ የእስራኤሉ ጠቅላይ ሚኒስትር የቤንያሚን ኔታንያሁ ታላቅ ወንድም ነበር። የኢንቴቤን ኦፕሬሽን ታሪክ እንዴት አገኛችሁት? በታሪኩ ከተገረማችሁ አስተያየታችሁን ጻፉልኝ። እንዲሁም የኢንቴቤ ኦፕሬሽን ታሪክ ከተመቻችሁ ቪዲዮን like ማድረጋችሁን እንዳትረሱ። ተመሳሳይ ቪዲዮዎች ደግሞ በብዛትና በአይነት የዩቲዩብ ገጹ ላይ ይገኛል። Subscribe እያደረጋችሁ መመልከት ትችላላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም።